የዕለቱ ምስባክ መዝሙር 36 ቁጥር 21። ይትሌቃ ኃጥእ ወኢይፈዲ ወጻድቅሰ ይምሕር። ወይሁብ እስመ እለ ይባርክዎ ይወርስዋ ለምድር። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11። አንተ ግን ከዚህ ሁሉ ሽሽ ይላል። ወደ ጥፋት ባህር ከሚከተን አንዱ የገንዘብ ፍቅር ነው። ገንዘብን ያለ ልክ መውደድ በሰዎች ሕይወት አደገኛ ነገርን ሊያመጣ ይችላል። ሐዋርያው ቅዱስ ጳውሎስ የገንዘብ ፍቅር የሚከተሉትን መዘዞች እንደሚያመጣ እንዲህ ብሎ ለሚወደው ደቀ መዝሙሩ ለጢሞቴዎስ፣ ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። ሰዎች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ በማለት ጽፎለታል። ሐዋርያው ገንዘብን ያለ ልክ መውደድ ብዙ መከራና ጥፋት የሚያደርስ መሆኑንና እንደዚሁም ከሃይማኖት መሰረታዊ እምነትም የሚያሳስት መሆኑን ከገለጸ በኋላ ገንዘብን መውደድ የክፋት ሁሉ ስር ነው በሚል ጢሞቴዎስን ከዚህ ሽሽ ብሎታል። በዓለም ውስጥ የኃጢአት ስራዎች በአብዛኛው ሲፈጸሙ የሚታዩት ከገንዘብ መውደድ ጋር በተያያዘ ሁኔታ ነው። አካን ከነ ንብረቱና ከነ ሀብቱ ለመቃጠል የበቃው ገንዘብን በመውደዱ እንደነበረ ከመጽሐፍ ቅዱስ እንማራለን። መጽሐፈ ኢያሱ ምዕራፍ 7 ቁጥር 1 እስከ 26። እነ ግያዝና እነ ሐናንያና እነ ዴማስ ከሃይማኖት ተሳስተው የወደቁ ባለጠግነትንና ገንዘብን ያለ ልክ በመውደዳቸው እንደሆነ እንደዚሁ መጽሐፍ ቅዱስ ያስረዳል። ሁለተኛ ነገሥት ምዕራፍ 5 ቁጥር 1 እስከ 27፣ የሐዋርያት ሥራ ምዕራፍ 5 ቁጥር 1 እስከ 10። እዚህ ላይ ማስተዋል ያለብን አብይ ነገር ባለጠግነት ወይም ገንዘብ ኃጢአትና የክፋት ስር የሆነው በራሱ ሳይሆን የመገኛው ዘዴ መሆኑን ነው። በአግባቡ ሰርተን ላባችንን አንጠፍጥፈን ውሸትን፣ አመፅን፣ ስርቆትና ቅጥፈትን ሳንጨምር እንደዚሁም ሚዛን ሳናጎድል በእውነተኛ መንገድ ሰርተን የምናገኘው ሀብትና ገንዘብ በራሱ ኃጢአት አይደለም። እንደዚህ ቢሆን ኑሮ እነ አብርሃም፣ እነ ኢዮብና እነ ሰሎሞን ሀብታሞች ነበሩና ኃጢአተኞች በሆኑ ነበር። ነገር ግን አይደሉም። እነ አካን ገንዘብ ኃጢአት ሊሆንባቸው የቻለው የእግዚአብሔርን ቃል በመጣስ እርም የሆነውን ነገር በስርቆት በመሸሸግና ገንዘብን በመሰብሰብ ባለጠጋ ለመሆን በመፈለጋቸው ነው። ግያዝና ሐናንያ ደግሞ በውሸት ኤልሳዕንና ጴጥሮስን በማታለል ለመበልጸግ በመፈለጋቸው ነው።
በዚህ ሁኔታ ማለትም በውሸት፣ በማታለልና በሚዛን በማጭበርበር ሌሎችን በመጉዳት ለመበልጸግ የሚያደርገው ሙከራ ኃጢአትና የክፋት ስር ነው። ቅዱስ ጳውሎስም ሽሽ የሚለው ከዚህ ነው። ዛሬም ብዙ ሰዎች ባለጠግነትን ለማግኘት ሲሉ ገንዘብን ያለ አግባብ በማግበስበስ ብዙ ጥፋት ይፈጽማሉ። በሐሰት ይምላሉ፣ በሐሰት ይመሰክራሉ፣ ያታልላሉ፣ ሚዛን ያጎድላሉ፣ ይዋሻሉ፣ ያጭበረብራሉ፣ ይሰርቃሉ፣ ይገድላሉ። እንደነዚህ ያሉ ነገሮች ኃጢአት ሊሆኑ የሚችሉት ሌላውን ወገን የሚጎዱ ሆነው ስለሚገኙ ነው። ለገንዘብ ብለን ሚዛን ስናጎድል ገዢውን ሰው እንዲጎዳ ወይም ያለ ዋጋው እንዲከፍል በማድረግ ሌላውን ስለምንጎዳ ነው። ቪዲዮ ቤቶች፣ ፊልሞች፣ ፎቶዎችና ሌሎች ህገወጥ የገንዘብ መገኛ ነገሮች የኃጢአትና የክፋት ድርጊት ነው። ምክንያቱም የራስን ኪስ ለመሙላትና ባለጠጋ ለመሆን ተብሎ ሰውን ለመጉዳት መዳረግ ነውና። በቪዲዮ ቤቶችና በፊልሞች በሚታዩ ነገሮች ተነሳስተው ብዙ ወንዶች ለጠለፋና ለአስገድዶ መድፈር ወንጀል ተዳርገዋል። በዓለማችንም ይህን በሀገራችን ስፍር ቁጥር የሌላቸው ሴቶች ሳይገባቸውና ሳያውቁት ስራ እናሰጣችኋለን፣ ትምህርት እናስተምራችኋለን በማለት ደላላዎች ገንዘብን እየተቀበሉ ሴቶችን ለአስከፊ የዝሙት ገበያ ሸጠዋቸዋል። በዚህም ጠንቅ የብዙ ሴቶች እህቶቻችን ሕይወት ለነውረኛና ጸያፍ ኃጢአት ተዳርገዋል። የወደፊት ብሩህ ዕድላቸው ጨልመዋል። ከዚህ የበለጠ ክፋት ምን አለ? ይህ ክፋት እየተፈጸመ ያለውስ ለገንዘብ ተብሎ አይደለምን? ስለዚህ እንደዚህ ያሉ ነገሮች በሴቶች መብት ጥሰትና ጥቃት ከፍተኛውን ስፍራ ይዘው የሚገኙ ድርጊቶች መሆናቸው ታውቆ ህብረተሰቡና መንግስት ሊያርሟቸው ይገባል። ሰውን አባልጎ መበልጸግ ወንጀል ነው ልንላቸው ይገባል። እኛም አጥፊነቱን ተገንዝበን ከዚህ ተግባር ልንሸሽ ይገባል። ከዚህ ሁሉ ሽሹ ተብለናልና በሰማነው ቃል ይባርከን፣ ይቆየን።
እህቶች